ላገባ መጨረሻ ሁሉንም ነገር ጭርስርስ አድርጌ በቃ አሁን ነው ማግቢያ ብዬ ወስኜ ሁሉም ነገር ካለቀ በኋላ ነገሮች ባላሰብኳቸው ነገሮች ከኔ አፍ ባልወጣው ነገር ነገሮች ሁሉ ብልሽት ይላሉ። ሱብሓነላህ በጣም የሚያሳዝን ሁሉም ነገር በሰዎች ምክንያት ሲበላሽባችሁ ህይወታችሁ ባላሰባችሁን ነገር በሰዎች ምክንያት ብልሽሽት ሲል በጣም ያሳዝናል። ወላሂ ነው የምላችሁ። እናንተ ለሰው መጥፎ ነገር ሳታስቡ ለሰዎች ደህና ነገር እየተመኛችሁ ነገር ግን ሰው መጥፎ ነገር ሲያደርጋችሁ ለሰዎች መልካም እንደማታስቡ ሲያደርጋችሁ በጣም ያማል።
እና ሳባርህ እኮ ታዲያ የልጆችን መሽሩፍ አውርደህና ማለት ነው ቤት ኪራ ሁሉ እንትን ብለህ ሰማኝ። አሁን እኔ ራስ ጨርሰህ አዎ ያደርግልኛል። ይሄማ ግልጽ ነው። አዎ
የኔን ነውር እኮ ሚዲያ ላይ ስታወሪ ነበር።
ግዴታ ነውር አንተ ምን ነውርህ ነው ብቻ ሌላም አወራልሃለሁ።
ምን ታወራለህ? ምን አለኝ እኔ?
አሁን ትሰማ ከሆነ ስማ።
በቃ አሁን ውልቅ ብለሽ
አልወጣም፣ መብት አለኝ። ያለመውጣት መብት አለኝ።
ሌላ ጉዳይ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። ይሄ ልጅ እንዴት እንዳሳዘነኝ ወላሂ በጣም ነው ያሳዘነኝ ማለት ነው። የእውነቱን ከሆነ እንግዲህ የሰው ልጅ እያለቀሰ ነው። በውሸት እኔም ባይመጣ አይመስለኝም። እያለቀሰ ነው የሚገኘው። ትዳር ሁሉን ነገር ጨርሼ ዳር ላይ ስደርስ አገባለሁ ብዬ ስወስን ይፈርስብኛል አለ። ይሄ የሚሆነው በሸረኞች በተንኮለኞች ነው የሆነበት ይሄ ነገር ማለት ነው። ምን መሰላችሁ? እሱ እንዳለው ከሆነ በቃ አገባለሁ ብዬ ከሳኡዲ ከገባ 2 ዓመቴ ነው አለ። ግን ለቤተሰቦች የራሱ ፍቅር አልሰጣቸውም፣ ከቤተሰብ ጋር ራሱ ስምምነት የለኝም አለ። ማለትም ትዳር ስለሌለው መሰለኝ እንግዲህ የሆነ ወይ የተደረገበት ነገር ይኖራል አይታወቅም። አለሁ አለ መቼም ያው በግምት ነው እንደዚህ ሲሆን አንዳንድ ሰው እንደዛ እንላለን እና አይነ ጥላም ሊሆን ይችላል ወንድሜ። አይነ ጥላም እኮ እንደዚህ የሚያደርግ አለ። አይነ ጥላ እንግዲህ አይ የሴት ጅን ያለ አይደለ? ጅኒ ታገባውና በቃ እንዲያገባ አታደርገውም። የሴት ጅን ማለት ነው። ታገባቸው እሱ እንዲያገባ ሌላ ሴት አታደርገውም፣ ታፈርስበታለች። እንደዛ ሲባል ስለሰማሁ ነው። እኔ እውቀተኛ አይደለሁም። እንደዛ ሲባል ሰምቻለሁ ማለት ነው። እና እንግዲህ ወንድሜ እውነት በጣም ነው ያሳዘነኝ። ማግባት እየፈለገ እንግዲህ ትዳር መያዝ እፈልጋለሁ እያለ እንግዲህ እንደምታዩት ትልቅ ነው፣ ሕፃን ልጅ አይደለም። ለአቅመ አዳም የደረሰ ነው። ለትዳር ወልዶ ከብዶ መኖሪያው ነው። እና ይህን ያክል እንደዚህ እያስለቀሰው የሚገኘው ብቻ እንጃ። አንዷ ምን አለችው? ደውላ ቁጥሩን ስጡኝ አለች። ደወለችለት በዛ በ record ምን ሆነ ነው የምታለቅሰው? ኧረ አንተስ በሞትህ ወደዛ አለችው እንጂ እኔ እንደው ወይ እሱ ነው ደግሞ በጣም ያስለቀሰው ማለት ነው። እንግዲህ እቺ የምታገባው ትሁን አላውቅም፣ ምኑ እንደሆነች የምናውቀው ነገር። እሱ እንዳለው ከሆነ ደግሞ ይሄ ነገር ላገባ ዳር ደርሼ ይፋረስብኛል የሚለው በአንዳንድ ምቀኛ ጓደኞች ሰዎች እያለ ነው። እሱ ምን መሰላችሁ? ወላሂ ወላሂ ሌላ ሚስት አለው፣ ሌላ ሴት አለው፣ ሌላ ምን አለው ይላሉ አለ። ዳር ከደረስኩ በኋላ እንደዚህ ሲሉ ይፈርስብኛል አለ። እንግዲህ ትዳር ፈላጊውና ተፈላላጊው ስላልተገኘ ነው። ስንቱ ደግሞ ትዳር የሚፈልጉ ሴቶች አሉ። ስንቱ ደግሞ እንደዚህም ትዳር ፈላጊ ወንድ አለ ማለት ነው። እንግዲህ በስመ ወንድ ብዙዎቹን እንሰድባለን። ወንድ ልጅ ለትዳር አይሆንም፣ ወንድ ልጅ እንደዚህ ነው እንደዚህ ነው እንላለን። ስንቱ ደግሞ እንደዚህ እንደ ልጅ ትዳር ጠምቶት የሚያለቅሳለ። እሱ ለነገሩ በምክንያት ነው። ልጁ የሆነ አይነ ጥላ ነገር ኖሮበት ሊሆን ይችላል። ይህንን እንግዲህ 2 ዓመት ሙሉ አገር ገብቶ ሳያገባ ትዳር ሳይዝ ተቀምጦ ይህን ያህል እስከደረሰ ድረስ በጣም ያሳዝናል። ስለዚህ ወንድሜ አይነ ጥላ ይሆናል እንግዲህ ወደ እውቀት ነገር ሄደህ እውቀት ጅንህን ወይም ቁርአን ማስቀራት ነው። ሩቃ ብታስቀራበት ራሱ አሪፍ ነው። ጅን ከሆነ ይታዳለኝ ማለት ነው። እና እንጃ እሱ ግን ያለው በጓደኞች ነው። እንዲህ ነኝ እንዲህ ነኝ አላለም። ጓደኞች ናቸው ብሏል። እየማሉ እሱ ሚስት አለው ሌላ ሴት አለው ብሎ ከዚያ ከሴት ያበላሹብኛል አለ። እሺ አንተ ያችን ሴት እነሱ የሚያውቋትን ሴት አታግባ። እሺ ወደ ራቅ ያለ ሰፍራ ላይ ሄዶ ማግባት እንደዚህ አይነት ሰው ከዚያ ሰፈር ሳይሆን ማግባት ያለው ጓደኞቹ የሚያውቋትን ምናምን ሳይሆን ልክ ወደ ሩቅ ሀገር የቤተሰቦቹ ዘመዶቹ ሊኖሩ ይችላሉ ምናምን በቃ ራቅ ያለ ቦታ ላይ ሄዶ ማግባት እንዲህ አይነት ሰው እሱ እንግዲህ የለኝም ምንም የለኝም እያለ ነው። ጓደኛ ደግሞ የሚያውቀው ሰው ደግሞ ምቀኛ ሆኖ እሱ ሚስት አለው፣ እሱ እንደዚህ ነው፣ ትዳር አለው ብለው እያፈረሱብኝ ነው ያለው። እና እንደዚህ አይነቶችን ተንኮለኞች ምን ማድረግ መሰላችሁ? ከሩቅ ቦታ ማንጣት፣ ከሩቅ ቦታ ማግባት። በቃ ዘመድ እንግዲህ አይጠፋም መቼም ራቅ ያለ ቦታ ላይ እና እዛ ራቅ ያለ ቦታ ላይ ሄዶ ያችን ሴት አግብቶ ማንጣት አለበት ማለት ነው። ይሄንን ይመስለኛል። እኔ ለራሴ እንደዛ ነው። ወንድ በሆነ እናንተን ቢል ከሩቅ ቦታ ነው የማመጣው። በቃ ከሩቅ ቦታ አንጥቼ ትዳሬን መሰርታለሁ። እሷ ምኑን ማታቅ ሰው ማታቅ የሚነግራት የለም እንደዚህ ነት የሚገባ። ሴቷ ደግሞ የምትሰማ ከሆነ የማንንም ምክር እንደዚህ የምትሰማ ከሆነ በጣም እንትን ይላል። ሌላው ደግሞ እነ ጀማል አግብተው አንዳንዱ ትዳር ይዞ ደግሞ የሚላቀሳለ የሚልከሰከሳለ። ጀማል ተልከሰከሰብኝ ሌላ ሴት ያዘብኝ ብላ አይታችኋል አይታችኋል። እንግዲህ ጀማል እና ሀዋ ደግሞ እንደዛ እያለች ትገኛለች። እንቧ ዘራፍ እያለች ነው። ሂጅልኝ ውጭልኝ ይላታል። እሱ ደግሞ እሷ ደግሞ የማልሄድም ያለመሄድ መብት አለኝ ምናምን ትላለች። መብት አላት ያው ቤቷ እስከሆነ ድረስ። ግን ይህን ያክል ጀማል ብልግና ነው፣ ብልግና ነው እንዴ? ምን ነው? ሴትየዋ ደግሞ እዛው ቁጭ ብላለች የማታፍር እዛው ቁጭ ብላ ከየት አግኝተሽው ነው ከየት ነው የመጣሽው ትላለች። ደግሞ ሀዋ እኮ እኔ እንደው በሰዓት እንድትን ያደረገች ከየት ነው ያገኘሽው ከየት ነው የመጣሽው የት ተገናኝታችሁ ነው አላለችም። እና ወንድ እኮ ነው ቁጭ ብሎ ይጠብቅሻል እንዴ አንቺን። አንቺ እኮ በማታውቂው ነገር እሱ ሆነም አልሆነም ወንድ ልጅ አርፎ አይቀመጥም። መቼም ሁላቸውም ሳይሆኑ አንዳንዶቹ ማለት ነው። ጀማል ደግሞ ባለ ስራ ነው። እዛም እዛም ስለሚል ዞር ዞር ሲል ያገኛቸዋል። ስለዚህ እንትን ይላል ማለት ነው። ይወዳታል በቃ ያንን እንደፈለጋችሁ ግን በልጆችሽ ነገር ላይ እኔ የተቀየምኩት በሀዋ ላይ በልጆቿ ነገር ላይ ዲቃሎችን አይባልም። ልጆችሽ እስከሆኑ ድረስ ዲቃላ አትበይ። ሁለተኛ ማንኛችንም ሰዎች ብንሆን ዲቃላ ብለን እኔ ስናደድ አሁን ልጄን አንድ ቀን ዲቃላ ብዬ ካፌ አይወጣም፣ እንዳይለምድብኝ ይፈልጋሉ ራሱ። ስንናደድ ምንድን ነው አንተ የመናጢ ልጅ፣ አንተ የምንትሰው ልጅ እንላለን እንጂ ልጆቻችንን ማለት ነው። አባታቸውን የሰደብን ይመስለናል እኛ አባታቸው ሲያናድደን፣ እንደዛ አይደለም። ልጆችን ተሳድቦ ለተሳዳቢ መስጠት ነው። እና ደግሞ በተለይ በተለይ ዲቃላ ተብሎ ልጅ አይሰደብም። ማለትም ዲቃላ ከሆነ ያመጣሻቸው አዎ ዲቃላ በይ። ግን እነዚህ በሀላል እየኖራችሁ ነው፣ የሀላል ልጆቻችሁ ናቸው። ስለዚህ ዲቃላ እያሉ መሳደብ ሰድቦ ለሰዳቢ መስጠት ነው እና ማንኛችንም ሰዎች ብንሆን በልጆቻችን ላይ መጥፎ ስድቦችን መሳደብ አያስፈልገንም ማለት ነው። እና ብቻ የሁሉ ነገር ያው አንዳንድ ጊዜ ታፋችሁ ይወጣ የለም ልጆችን አስታቅፌ ነው የምለው። አስታቅፌውና ሂጂ ለእንደዚህ ለሚልከሰከሰውማ ልጆቹን አስታቅፈሽው ጥርግ ነው ማለት ልጆቹን ይዞ ይንጫጫ።